ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ፣ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሌን ቤተሰብ እንድትሆኑም ከወዲሁ ጋበዝኩ። ይህንን ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁን በ comment መስጫው ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩ እጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች ለዚህ ሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ዲያስኩት ወደ መጀመሪያው መረጃ ሲሻገር ኢትዮጵያ ወደ ውጭ የምትልካቸው እቃዎችና ወደ ውስጥ የምታስገባቸው እቃዎች ቀይ ባህር ላይ ባሉት በአሜሪካና በፈረንሳይ ወታደሮች እንዲህ እየተሰለሉ ነው ወደ አገር የሚገቡት እንዲሁም የሚወጡት ሲል ሱሌማን አብድላ ይህን መረጃ አጋርቶናል። በቀይ ባህር ክንድ ውስጥ ብቻ 5 ጊዜ የእኛ መርከቦች በዘመናዊ ቴክኖሎጂ መሰል መሳሪያዎች ይፈተሻሉ። አገራችን በባህር ወደ ውጭ የሚሆን ወደ ውስጥ የምታስገባቸው እያንዳንዱ ነገሮች ይፈተሻሉ። ለዚህ የዳረጉን ደግሞ በራሳቸው መንፈስ የማይተማመኑ ደካማ ጎረቤቶቻችን ናቸው። ከቀይ ባህር ቅርብ ርቀት ላይ የሚኖሩ ህዝቦች በባንዳ ሀገር ወታደሮች እቃቸውን እንዲህ ተመንጥረው ይፈተሻሉ። በዚህ ባህር ላይ ባላባት ሆነን እንዳልኖርንበት ዛሬ ባዕድ ሆነን ላያችን ላይ ወጥተው እንዲጫወቱብናል። እነሱ በእኛ ቅርብ ርቀት ላይ መጥተው ሰፍረው የእኛን እያንዳንዱን እንቅስቃሴ እግር በእግር ይለካሉ። እኛ ግን እዚህ ባህር ላይ አንድ ኃይል ቢኖረን ማንም የኛን መርከብ የመፈተሽ መብት አይኖረውም ነበር። ድህነት፣ ኋላቀርነት፣ ድንቁርና፣ ጥበት የሚሰጠው ጥቅም ይሄ ነው። ይህንን የምዕራባውያንን እንቅስቃሴ በደንብ ላጤነው ሰው ሚስቴ የምትለብሰውን ልብስ እኔ ካልመረጥኩትና ካላየሁት ማለት ያህል ነው። የአንዲት ሉዓላዊት ሀገር ዕቃ እየተፈተሸ ሲወጣና ሲመጣ ከማየት በላይ ውርደት የለም። ሱሌማን ጨምሮ ሲገልጸው እኛ ማለት እዚህ አፍንጫችን ስር ላይ ይህ በደል የሚፈጸምብን ህዝቦች ነን ብሏል። ይህ ምስል የተገኘው ከግብጽ የስለላ ድርጅት የሚዲያ ባለሙያዎች ነው። አጠር ባለ ጽሑፍ እንዲያስፍረዋል። ኢትዮጵያ ወደ ውስጥም ወደ ውጭም የምታስገባው ማንኛውም ነገር እንዲህ ተመንጥሮ ይፈተሻል። እያንዳንዱን እንቅስቃሴያቸውን እናውቃለን፣ ከኛ የሚያመልጥ የለም ይላል ጽሁፉ። ከዚህ ጽሁፍ የምንረዳው ግብጽ በወዳጆቿ የኛን እያንዳንዱን ነገር ትከታተላለች ማለት ነው። እኛ ግን እነሱ የደረሱበትን ለመድረስ ስንት ዓመት እንደሚፈጅብን ፈጣሪ ይወቀው ሲል ሱሌማን አብዱላ ይህን መረጃ አጋርቶናል። ለሰዓቱ ዲያስኮት ወደ ሌላኛው መረጃ ሲሻገር ቻይና በአምስት አሜሪካውያን ላይ አጸፋዊ ማዕቀብ ለመጣል ወሰነች። ቻይና በአምስት አሜሪካውያን ላይ አጸፋዊ ማዕቀብ ለመጣል መወሰኗን የሀገሪቱ የውጭ ጉዳይ ሚኒስትር ቃል አቀባይ ዣኦን ሊጂያን ገልጸዋል። ቃል አቀባዩ የአሁኑ የቻይና ማዕቀብ አሜሪካ በሐምሌ ወር በቻይና ባለስልጣናት ላይ ለጣለችው ማዕቀብ ምላሽ መሆኑን አስታውቀዋል። አሜሪካ የቻይና ባለስልጣናት ላይ ማዕቀብ የጣለችው ከሆንግ ኮንግ አስተዳደር ጋር በተያያዘ ተፈጽሟል ባለችው ፖለቲካዊ ሴራ ውስጥ ተሳትፋችኋል በሚል መሆኑን አስታውሰዋል። ቻይና አሜሪካንን ከዚህ በኋላ በውስጥ ጉዳያችን ላይ እንዳትገቢ ስትል ማስጠንቀቋም የሚታወስ ነው። ጣልቃ የምትገባ ከሆነ ግን ቻይና ጥቅሟንና ክብሯን ለማስጠበቅ አስፈላጊውን እርምጃ እንደምትወስድ አስጠንቅቃለች ሲል ሲጂቲኤን ዘግቧል። ለሰዓቱ ዲያስኮት ወደ ሌላኛው መረጃ ሲሻገር አቶ ስብሐት ነጋን ጨምሮ አምስት ተከሳሾች በህመም ምክንያት ዛሬ ፍርድ ቤት ሳይቀርቡ ቀሩ። አሞናል በማለት አቶ ስብሐት ነጋ፣ አቶ አባዲ ዘሙ፣ አቶ ዘሚካኤል አምባዬ፣ ዶክተር ሙላቱ ይርጋና አቶ ቴዎድሮስ አጎስ ዛሬ ፍርድ ቤት አልቀረቡም። የማረሚያ ቤት ተወካይ አምስቱ ተከሳሾች አሞናል በማለታቸው ምክንያት እንዳላመጣቸው አስረድቷል። ቀሪዎቹ ማለትም ወይዘሮ ኬሪያ ኢብራሂም፣ አምባሳደር አባይ ወልዱ፣ ዶክተር አብርሃም ተከስተ፣ ዶክተር ሰለሞን ኪዳኔ፣ አምባሳደር አዲስ ዓለም ባሌማ፣ ወይዘሮ ሙሉ ገብረ እግዚአብሔርን ጨምሮ 16 ተከሳሾች ግን በችሎቱ ተገኝተዋል። 16ቱ ተከሳሾች የቀረቡት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ላይ ነው። ችሎቱ ዛሬ በተከሳሾች መዝገብ ላይ የተሰየመው የተከሳሾችን የክስ መቃወሚያ ውጤት ለመጠባበቅና ሱር ኮንስትራክሽንን ጨምሮ በክሱ የተካተቱ ድርጅቶች መጥሪያ እንዲደርሳቸው የተሰጠውን ትዕዛዝ ማረጋገጫ ውጤት ለመጠባበቅ እንዲሁም በ44ኛ ተከሳሽ ለምርመራ የተያዘብኝ ሰነዶች ይመለሱልኝ ሲል ያቀረበው አቤቱታ ላይ ትዕዛዝ ለመስጠት ነበር። ችሎቱ ስራውን እንደጀመረ ዶክተር አብርሃም ተከስተ ሁለት ጠበቆቻችን ታስረዋል፣ ቀሪዎቹም ከፍተኛ ስጋት ስላለባቸው አልመጡም። ስለዚህ ጠበቆቻችን በሌሉበት ጉዳያችን እንዲታይ አንፈልግም፣ ተለዋጭ ቀጠሮ ይሰጠን ያሉ ቢሆንም የተከሳሾቹ አንደኛ ጠበቃ ክፍላይ መሀሪ ግን ዘግይተውም ቢሆን በችሎቱ ተገኝተዋል። ይሁንና ጠበቃው ባለፈው ቀጠሮ በእስር ላይ ይገኛል በተባለው አንደኛው ጠበቃ ላፕቶፕ ኮምፒውተር ላይ የክስ መቃወሚያ መኖሩን ተከትሎ የክስ መቃወሚያውን አግኝተው በተረጋጋ መልኩ ተወያይተው ማቅረብ መቻላቸውን ጠቅሰዋል። አዲስ መቃወሚያ ለማቅረብ የታሰሩ ጠበቆች ሀሳብን አካቶ አሟልቶ ለማቅረብ እንደሚቸግራቸው አክለዋል። በዚህም ተለዋጭ ቀጠሮ እንዲሰጣቸው የጠየቁ ሲሆን ፍርድ ቤቱም የክስ መቃወሚያውን ብቻ ለመጠባበቅ ለጥር 30 ቀን ተለዋጭ ቀጠሮ ሰጥቷል። ተከሳሽ ወይዘሮ ሙሉ ገብረ እግዚአብሔር ልጃቸው እንደታመመችባቸውና እንደታሰረች በመግለጽ በአጃቢ ወጥቼ እንድጠይቃት ይፈቀድልኝ ሲሉ አመልክተዋል። ወይዘሮ ኬሪያ ኢብራሂም በበኩላቸው ማስታወሻ ደብተራችን ለምርመራ እየተወሰደብን በመሆኑ ማስታወሻ ደብተርና በቋንቋችን ስልክ ማውራት እንዲፈቀድልን ይታዘዝልን ሲሉ አመልክተዋል። ዶክተር ሰለሞን ኪዳኔ በበኩላቸው በማረሚያ ቤት በተለያዩ ቦታዎች የታሰርን መሆኑን ተከትሎ ተገናኝተን ለመወያየት ይፈቀድልን ብለዋል። በተጨማሪም የተሰጠንን የክስ ቻርጅ ሲዲን ለመመልከት ኮምፒውተር ይፈቀድልን ሲሉ ዶክተር ሰለሞን አመልክተዋል። ለምርመራ የክስ ቻርጁና ማስረጃ የተካተተበት ሲዲና ፍላሽ በማረሚያ ተወስዶ የተመለሰ ቢሆንም ተጠቅሶ ወይም ሌላ ተካቶ ሊሆን ስለሚችል ብለን አልተቀበልንም፣ በድጋሚ አዲስ ፍላሽ ይሰጠን ሲሉም ተከሳሾቹ ፍርድ ቤቱን ጠይቀዋል። በተነሱ አቤቱታዎች ላይ ብቻ ትዕዛዝ ለመስጠት ፍርድ ቤቱ ለታህሳስ 27 ቀን የቀጠረ ሲሆን ማረሚያ ቤቱም አቤቱታውን ያቀረቡት ተከሳሾችን ብቻ ነጥሎ እንዲያቀርብ ትዕዛዝ ሰጥቷል። የ44ኛ ተከሳሽ ዘሚካኤል አምባይ ባለፈው ያቀረቡት ለምርመራ የተወሰደብኝ ሰነዶች የሚመለሱልኝ አቤቱታን በተመለከተ ጠበቃው ትዕዛዝ እንዲሰጥ የጠየቁ ቢሆንም ፍርድ ቤቱ ተከሳሹ ባሉበት ትዕዛዝ እንደሚሰጥ በምላሽ ሰጥቷል። በክሱ የተካተቱ ድርጅቶች መጥሪያ እንዲደረግላቸው በድጋሚ ፍርድ ቤቱ ትዕዛዝ ሰጥቷል።
በኢትዮጵያ ሕዝብ ተወካዮች ምክር ቤት ሸኔ በሚል ስም ከህወሓት ጋር በሽብርተኝነት የተፈረጀውና በብዛት በኦሮሚያ ክልል ውስጥ የሚንቀሳቀሰው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን ከአዲስ አበባ በስተሰሜን በኩል በቅርብ ርቀት ላይ የሚገኘው የደርባ ሲሚንቶ ፋብሪካ ስለመቆጣጠሩ ያወሱት ዘገባዎች ከሰሞኑ በማህበራዊ የመገናኛ ዘዴ ተሰራጭተው ነበረ። በተለይም ለዶይቼ ቬለ የተናገሩት የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ መረጃው ተጋኖ መሰራጨቱን አብራርተዋል።
ደርባ ሲሚንቶ ላይ ጥቃት ፈጸመ የሚባለው ውሸት ነው። ጥሬ ግብአቶች የሚወጡበት ከደርባ ሲሚንቶ 20 ኪሎ ሜትር ርቀት በሚገኝ የሲሚንቶ ግብአት የሚቀርብበት አካባቢ ግብአት የሚያመላልሱ 6 ተሽከርካሪዎች ላይ እና ዶዘሮች ላይ ነው። ማምረት ሂደቱ ላይ የሚያስቆም ነገር አይደለም ማለት ነው።
የኦሮሚያ ክልል ባለፉት 2-3 ዓመታት በሀገሪቱ መጠነ ሰፊ የሰላምና ጸጥታ ችግሮችን ከሚያስተናግዱ በሚል በበርካቶች ይነሳል። አሁን ዘልቆ ነዋሪዎች በተለይም በምዕራቡ የክልሉ አካባቢዎች የሚፈናቅለው የታጣቂዎች እንቅስቃሴ አለመገታቱንም እንዲሁ። ባለፈው አርብ አሁን በህይወት በሌሉ በቀድሞ የኦሮሚያ ክልል ፕሬዝዳንት አቶ አለማየሁ አቶምሳ ቤተሰቦች ላይ በታጣቂዎች ተፈጽመዋል የተባለው ግድያ አንዱ ማሳያ ነው። አቶ ኃይሉ እንደሚሉት መሰል ግድያዎች በተለይም በምዕራብ ኦሮሚያ በተለያዩ ዞኖች የበርካቶችን ጎጆ አፍርሷል።
እሳቸው ቤተሰብ ስለሚታወቁ በዛው ወጣ እንጂ ስንት ቤተሰቦች ላይ ግፍ እንደፈጸመ ደግሞ መገመት ይቻላል ማለት ነው። መንግስት ሁለት ነገሮችን እየሰራ ነው። አንደኛ ህዝብ ተደራጅቶ አካባቢውን እንዲጠብቅ እያደረገ ይገኛል። ሁለተኛ ደግሞ በዚህ የሽብርተኛ ቡድኖች ላይ ያሳደደ እርምጃ በመውሰድ ላይ ይገኛል። ለምሳሌ ለመጥቀስ አስቸኳይ ጊዜ አዋጁ ከታወጀ ወዲህ 1563 የሚሆኑ ታጣቂዎችን የመደምሰስ ስራ ተሰርቷል። በሺህ የሚቆጠሩ ቁጥጥር ስር አውለናል። ቀድሞ የሚንቀሳቀስበት የነበረውን ቀበሌዎችን ሁሉ በማጽዳት እንገኛለን ማለት ነው። 595 የሚጠጉ በምስራቅ ወለጋ ብቻ ተደምስሷል ማለት ነው። በምዕራብ ሸዋ ብቻ 495 የሸኔ ታጣቂዎች ላይ እርምጃ ተወስዷል ማለት ነው። ይሄ ተጠናክሮ ይቀጥላል። ይሄ ማለት ግን ሽብርተኛው ቡድን መንግስት በሰነዘረበት ጥቃት የተነሳ አለው ለማለት ደግሞ የተመረጡበት አካባቢዎች ላይ ራሳቸውን መከላከል የማይችሉ ንጹሃን target አድርጎ ጥቃት ይፈጽማል ማለት ነው።
ነዋሪዎች በተለያዩ ጊዜያት ሮሮአቸውን እያሰሙ ነው። ለደህንነታቸው ሲባል ስማቸውን ከመግለጽ የተቆጠቡት ከምስራቅ ወለጋ ዞን ሲቡ ስሬ ወረዳ ኦነግ ሸኔ ባሉ ታጣቂዎች መፈናቀላቸውን የነገሩን አንድ ነዋሪ መውደቂያ ማጣታቸውን ይገልጻሉ።
በዚህ በሲቡ ስሬ ወረዳ ማለት ነው ወንድማማቾች ተመተው ሆስፒታል ነው ያሉት። ገና መሀል ላይ ነው። በቃ አሁን እኛ ሊጨርሱ ነው የተነሱት። እንቅልፍ አይወስድንም። ተመልከት።
በሌላ በኩል ከሆሮ ጉዱሩ ወለጋ ዞን ሀሙሩና የአርደጋ ጃርቴ ወረዳዎች አስተያየታቸውን የሰጡ ነዋሪዎች ደግሞ ታጥቀው በአካባቢው በሚንቀሳቀሱ የአማራ ተወላጆች በርካቶች እንደሚፈናቀሉ ነው የሚገልጹት።
Qabeenya gadhiisanii horii gatanii
ህብረተሰባችን ያላቸውን ጥለው ነው እየወጡ ያሉት። ህይወታቸውን የሚያጡም ብዙ ናቸው። በሰላሙ ጊዜ መንግስት ያስታጠቃቸውና ወሰን ተሻግረው ወደዚህ ታጥቀው የሚንቀሳቀሱ የአማራ ተወላጆች ናቸው ይህን ችግር የሚፈጥሩት። በሐሙሩ ካሉ 22 ቀበሌያት በ8ቱ ሰው ተፈናቅሏል።
Mandara kana hundumaa gubanii fixaniiru.
እህሎችም እየተቃጠሉ ነው። ሰው እየሞተ ነው። ህዝብ ተፈናቅሏል። ጥይት እየሰጡ እያስታጠቁ የሰውን ከብት እየሰረቁ።
ሁለቱም ሁኔታዎች በየአካባቢዎቹ እንደሚስተዋሉ የሚገልጹት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ግን የህብረተሰቡን የአንድነት እሴት በመሸርሸር የጎሳ ግጭትን ለመፍጠር የመንቀሳቀስ ፍላጎት እንጂ ብሔርን መሰረት ያደረገ ግድያም ሆነ ግጭት የለም ባይ ናቸው።
ማንኛውም በእኛ ክልል ውስጥ የሚኖረው ህዝብ ላይ ነው ሸኔ ጥቃት የሚፈጽመው ማለት። ስለዚህ የብሔር መልክ ለመስጠት የሚፈልጉ አካላቶች አሉ። ነገር ግን ይሄኛውን የሽብርተኛ ጥቃት ነው በክልላችን ያለው ማለት። ለፖለቲካ ዓላማው ይጠቅመኛል የሚል ማንኛውም ንጹሐን ላይ አነጣጥሮ እርምጃ ይወስዳል ማለት ነው። እሱን በመመከት ላይ እንገኛለን። በሌላ አካባቢ ደግሞ ግጭቱ የብሔር መልክ እንዲይዝ የሚፈልጉ ጽንፈኞችም አሉ ማለት ነው። ምስራቅ ወለጋ ኪረሙ አካባቢ አማርኛ ተናጋሪ ሽፍቶች ኦሮሞ ህዝብ ላይ የወሰዱት አሉ። እነዚህ ሽፍቶች እዛው አካባቢ የኖሩ፣ እዛው የተወለዱ የዛው አካባቢ ሰዎች ናቸው እንጂ ከሌላ ክልል የመጡ አይደለም። ይሄ ሊሰመርበት ይገባል። ሁለቱም እዛ ያሉ ሸኔ ጥቃት ይወስዳል፣ እዛ ደግሞ አማርኛ የሚናገሩ ጽንፈኞች ደግሞ በኦሮሞ ህዝብ ይወስዳሉ ማለት ነው። በሁለቱም ላይ እርምጃ እየወሰድን።